ዛሬ አሶሳ ከመቼውም ጊዜ በላይ አድጋለች፣ ሰፍታለች። ብዙዎቹ አዲስና እርስ በርስ የማይተዋወቁ ቢሆኑም የህብረተሰብ ማህበራዊ ግንኙነት ጨርሶ ተቀዛቅዟል ማለት አይቻልም። እንደውም ድሮ የተመሰረቱ እድሮች ሰፊ አባል ያቀፉበትና ሌሎች አነስተኛ ቁጥር ያላቸውም የሴትና የወንድ እድሮች በሞት ብቻ ሳይሆን በሰርግ እንዲሁም ለታመሙና ለተቸገሩ ወገኖች ድጋፍ በመስጠትና የእርስ በርስ ማህበራዊ ግንኙነት ያጠናከሩ እድሮች በከተማው የተለያዩ አካባቢዎች ተስፋፍተዋል። በዚህ ረገድ ተጠቃሽ ከሆኑት እድሮች አንዱ ደግሞ እህትማማቾች የሴቶች እድር ነው። የእድሩ አባላት በሀዘን በደስታ ከመገናኘት ባለፈ እርስ በርስ ማህበራዊ ጓደኝነታቸውን የሚያጠናክሩባቸውን ቀናቶችም ያከብራሉ። ውሏቸው በደረቁ እንዳይሆንም በግል መዋጮ የተለያዩ ምግቦችን ያዘጋጃሉ። አጋጣሚው አንዳቸው የሌላኛውን ማህበረሰብ የምግብ አዘገጃጀት እየተማማሩ በጋራ ይሰራሉ። ጭንቦ፣ አንጮቴው፣ ክትፎ፣ አይቤው፣ ቄንቄሱን እየተጋገዙ ይሰራሉ። ከምግቡም ባሻገር እንደ ሀርሜ ሙሌ ያሉት በሙያና በቀልድ የተካኑ እናቶች አዝናኝ ጨዋቶችና ጭፈራዎች የንስቶቹን ውሎ ልዩ ድምቀት አላብሶት ይታያሉ።
Amma isheen maal jettan taloo, amma isheen maal jette, amma isheen maal jettan taloo, amma isheen maal jettan taloo, hop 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 hop.
የዝግጅቱ ስነ ስርዓት እንደተጠናቀቀም ምግቡ በወግ በወጉ ተዘጋጅቶ ህብረ ብሔራዊውን ማዕድ በጋራ እየተቋደሱ ይጨዋወታሉ። ወይዘሮ ሽታዬ የእድሩ ሰብሳቢ ሲሆኑ እድራቸውን በቁም መረዳዳትን ዓላማ አድርጎ መቋቋሙን ይናገራሉ። እድሩ ለራሱ አባላት ከሚያደርገው ድጋፍ ባለፈ ከከማሽ ለተፈናቀሉ ወገኖችም 15,000 ብር ያህል ለመለገስ እንደተዘጋጀ አጫውተውናል።
እሱን ጋር ከቤታችሁ ወጥቶ በድንገት ነገር ስለመጣ ምን ይደረግ፣ እኛ ተባብረን በማህበር በብርም ከሆነ በልብስም ከሆነ ሁሉም ነገር አይተን ተሰባስበን ተመካክረን እረዳለን። ከቤታችሁ የወጡ በድንገት የወጡ ነገር ማለት ነው።
ብር ባንክ አስቀምጠን ምን እናደርጋለን? ይሄ እነዚህ ሜዳ ላይ የወደቁ ወገኖቻችን ነው። ስለዚህ ለወገናችን ይሁን ብለን ነው ከዛዝናችን ከኪስ ያወጣም አለ እና ተጨማሪ አሁን ችግር የሚመጣ ከሆነ እናዋጣለን እናደርሳለን ብለናል። ምን ይጠቅማል? ብቻችን በልተን ምንም አይጠቅምም። ወገኑ እየተራበ እኛ መብላት የለብንም። ሁሉም ነው ደግሞ ብሔር ብሔረሰብ ነው፣ ድሮ ብሔር ብሔረሰብ ነው ይሄን አስተያየት ተሰጠ።
የእድሩ አባላት እንደሚሉት እንዲህ አይነቱ ዝግጅት አንዱ የሌላውን ባህል ለማወቅም አስችሏቸዋል። በእድሩ መታቀፋቸውም በማህበራዊና በሀዘን ደስታ ወቅት ደራሽ ወገን አለኝ የሚል በጎ ስሜት እንዲያሳድሩ ብሎም የሚገጥማቸውን ችግር ለመቅረፍ ከፍተኛ ጠቀሜታ እንዳለው ተናግረዋል።
በሌሎች ሰፈር አካባቢ አሁን ሰው ሲሞት ወይም ደግሞ ሰው ሰርግ ሲሰርግ በጣም ይቸገራል። የኛ ግን የዚህ እድር አባል እስከሆነ ድረስ ሰርጋችን ማንም ሰው ሳያይ ከስራው ከሊጥ ማብኳት ጀምሮ እስከ ሰርጉ ቀን ድረስ እድሩ ነው የሚሰራው። ሌላው ደግሞ ማህበራዊ ኑሯችንን ችግር ሆኖ ደስታችንን በጋራ ስለምናሳልፍ ለእኔ ብዙ ብዙ የእድሩ አባላት ብዙ ድጋፍ እያደረጉልኝ ይገኛሉ።
እኛ ውስጥ አሁን ጉራጌም አለ፣ ሽናሻም አለ፣ ትግሬም አለ፣ ኦሮሞም አለ። ብሔር ብሔረሰብ ነው ማለት ነው የኛ እድር።
እንግዲህ ብሔሬው ጉራጌ ነኝ፣ ግን እኔ ካገኘው ሰው ጋር ነው እኔ የምኖረው። ከአማራውም ከኦሮሞውም 7 ዓመት ስኖር ኦሮሞ ግቢ ነው ያለሁት። ግን እኔ ዘመዶቼ የት አሉ ብዬም እንኳን እኔ አልሄድም። በቃ ከነሱ ጋር ማህበራዊ ኑሮ የምኖረው።
እኔ በአንድነት ነው። እኔ ጉራጌ ነው፣ ትግሬ ነው፣ ኦሮሞ ነው። እኔ ሁሉ ሰው ነው የምወደው። እኔ ሁሉ ሰው ጋር ነው የምገባባው። ማንም ሰው ቤት ሂጄ ሰው የተጣላን ሰው ማስታረቅ ነው። እኔ ቀኑን ሙሉ የዞርኩት ሰው አስታርቃለሁ፣ ሰው ወዳለሁ።
እድር በእኛ ማህበረሰብ ውስጥ ትልቁ እሴት ነው። ስታዝን ሀዘንህን ለማረሳሳት፣ ለማጽናናት፣ አንተ ወደ ቀድሞ ህይወት እንድትመለስ ለማድረግ የተፈጠረ ተቋም ነው። ይሄ ተቋም እነሱ ጋር የለም። ስለዚህ የኔ ሀገር በዚህ ነገር ላይ ለአንድ የስነ ልቦና ባለሙያ አንድን የሟች ቤተሰብ ለማጽናናት ከሚመደበው በጀት ባነሰ እኔን ያጽናናኝ፣ ከሀዘኔ ያጽናናኛል፣ ወደ ነበርኩበት ማህበራዊ ህይወት በሙሉ ልቤ እንድመለስ የማድረግ አቅም አለው።
ኢትዮጵያ ከሰው ልጅ ቅድመ ታሪክ የሚነሳ የስልጣኔ ታሪክ ያላት ታላቅ ሀገር ለመሆኗ ሳይንሱም ሆነ የሃይማኖት ድርሳናት ያስረዳሉ። ሳይንሱ ኢትዮጵያ የቅድመ ሰው ዘር መገኛ የሆኑትን የእነ ሉሲ አርዲና ለሰው ልጅ እጅግ የቀረበውን የሆሞ ሳፒያን ቅሪተ አካል ዋቢ በማድረግ ኢትዮጵያን የቅድመ ሰው ዘር መገኛ ወይም the land of the origin ሲላት፣ የሃይማኖት ድርሳናት ደግሞ ኤደንን ውሃ የሚያጠጣው ትልቁ ወንዝ ጊዮን መገኛ መሆኗን ያስረዳል።
በዓለም በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 2 ላይ እንደተቀመጠው አራት ታላላቅ አፍላጋት ወይም ወንዞች አሉ። የጤግሮስ፣ የኤፌሶን እንዲሁም ደግሞ የግዮንና የኤፍራጥስ ወንዝ። ከነዚህ ውስጥ ታላላቅ ወንዞች መካከል የግዮን ወንዝ ከገነት መንጭቶ ኢትዮጵያን ይከባል ነው የሚለው። እና ግዮን ማለት እንደምናውቀው አባይ ነው። ከዚህ የተነሳ እንግዲህ እግዚአብሔር በታላላቅ ወንዝ ከዓለም ካሉት እንኳን ግዮን የመነጨባትና የከበባት እንደሆነች መጽሐፍ ቅዱስ በግልጽ ያስቀምጣል። ከዚህ በተጨማሪ ዘፍጥረት ምዕራፍ 8 ቁጥር 22 ላይ ለኖህ እግዚአብሔር የሰጠው ትልቅ ቃል ኪዳን ነበር። ያ ምንድነው? በዘመኑ ሁሉ በጋና ክረምት፣ ቀንና ሌሊት፣ ብርድና ሙቀት አይቋረጥም ብሎ እግዚአብሔር ነግሮት ነበር። እና አራቱ ወቅቶች ከ12ቱ ወር አራት ወቅቶች አሉ። በተፈጥሮ እግዚአብሔር የባረካትና ታላቅ ሀገር እንደሆነች የምናውቀው በግልጽ በእነዚህ ወቅት በጋና ክረምት የተለየባት ጸደይ፣ ይሄ መጸው፣ መከር እነዚህ በደንብ ተለይተው ሀጋይ ወይም በጋ የሚታዩባት ሀገር ብትኖር ኢትዮጵያ ናት።
ሀበሻን አትንኳት፣ ሀበሻ የአላህ ወልዮች ሳጥን ነች። የሀበሻ መሪ ድሃን አይበድልም፣ ፍትሃዊ ነው ብለው መስክረውላታል። እናም ደግሞ ከኢትዮጵያ የሄዱ ብዙ ሰዎች አሉ። እዛ ኢስላምን እንዲመሩ ለኢስላም እንዲያገለግሉ ተፈቅዶላቸው ሌላው ሀገር እየጠየቀ ያን ነገር ሳይፈቀድላቸው ሌሎች ሰዎች እየጠየቁ ሳይፈቀድላቸው እኛ ኢትዮጵያውያን ከሴቶችም አሉ ከወንዶችም አሉ። ከወንድ ለምሳሌ ቢላል እብኑ ረባህ የሚባል ሙአዚኑ ረሱል ሰለላሁ ዐለይሂ ወሰለም ስንት ፈሲህ እያለ ስንት ምሁር እያለ እሱ ኢትዮጵያዊ በመሆኑ ተመርጦ አዛን ያወጣላቸውና የረሱል ሙአዚን ተብሎ ይጠራ ነበር። ብቸኛ ኢትዮጵያዊት ኡሙ አይመን የምትባለዋ ሴት በራሷ አጥባ ገንዛ መቃብር ምሳ ቀብራ እናቲቱን ልጅየውን ይዛ ሂዳ መካ ረሱልን ሰለላሁ ዐለይሂ ወሰለም ማለት ነው ያስረከበችው ኢትዮጵያዊት ኡሙ አይመን የምትባል ነች። ብዙ ጸጋ በረካ ያላቸው ያገኙ ሰዎች አሉና ኢትዮጵያ በተለያየ መልኩ ኢስላም በጣም ነው የሚያመሰግናት፣ በጣም ነው የሚያዋድሳት።
ድሩሲላ የምትባል አንድ አሜሪካዊት ዶክተር Wonderful Ethiopians of the Ancient Kushite Empire በሚለው መጽሐፏ ላይ በሰፊው ያተተችው አለ። ኢትዮጵያውያኖች እግዚአብሔርን ማምለክ ብቻ ሳይሆን በ leadership ወይም ደግሞ በአመራር ጥበባቸው እጅግ የተካኑ ነበሩ። እንከንም የሌላቸው ነበሩ። ስለዚህ perfect kings, perfect priests ነበሩ ትላለች። እግዚአብሔርንም ሕዝብንም እኩል የሚያገለግሉ ያም በመሆናቸው የጥንት ኢትዮጵያውያኖች ቅድመ አያቶቻቸውን የማምለክ አባዜ ነበራቸው። የጥንቶቹ የኢትዮጵያ ነገስታት ወይም ንጉሶች የዓለም አማልክት ሆነው እንዲመለኩ ሁሉ አድርገዋል። ለምሳሌ የግሪክ አማልክት፣ የሮም አማልክት ቀጥታ ከኢትዮጵያውያኑ ኮፒ የተደረጉ ናቸው። እነዚህ አማልክት አብዛኞቹ በደምና ስጋ የነበራቸው ስጋ የለበሱ የኢትዮጵያን የጥንት ነገስታት ነበሩ።
ኢትዮጵያ እንደ ሀገረ መንግስት ከቆመች የ3000 ዓመት ታሪክ እንዳላትና በአክሱም ስርወ መንግስት ዘመንም ገናና ስም ከነበራቸው ስልጡን ሀገራት አንዷ እንደነበረች ይነገራል። በዚያ ዘመን የታነጹ የረቀቀ ስነ ምህንድስና ጥበብ የተገለጸባቸው ቤተ እምነቶችና ግዙፍ ቤተ መንግስት ህንፃዎችም ውበት፣ ጥንካሬና ዲዛይን ሀገሪቱ የደረሰችበትን ታላቅ የስልጣኔ ጥግ ማሳያ ሕያው ምስክሮች ናቸው። የተጠቀሱት የስልጣኔ እሴቶች የኢትዮጵያ ታሪክ አካል መሆናቸው ባይካድም ኢትዮጵያ ከአክሱም ስልጣኔ በፊት የቀደመ ታሪክ ያላት ሀገር መሆኗን የከተቡ ጸሐፍቶችም አሉ። በዚህ ጊዜም ኢትዮጵያ ሰፊ ክፍለ ግዛቶችን የሚያጠቃልለውና የታላቅ ስልጣኔዎች ምንጭ የሆነ የኩሽ ህዝብ ማዕከል እንደነበረችም ጸሐፍቶችም ያመለክታሉ።
የሳይንስ ጥናት የሚያረጋግጠው ኢትዮጵያውያን ከህንድ ውቅያኖስ እስከ ሜዲትራኒያን ባህር ወይም ደግሞ እስከ ቀይ ባህር ድረስ ይገዙ ስለነበረ፣ ሰፊ ግዛት ስለነበራቸው "The sun rises and sets in Ethiopia" የሚባልበት ዘመን ነበር። ለምሳሌ የህንድ ጎሳዎች፣ Dravidian ብለን የምንጠራቸው የህንድ ጎሳዎች የኢትዮጵያ የዘር ሀረግ እንዳለባቸውና ጥንታዊ የህንድ ስልጣኔ የኢትዮጵያ ስልጣኔ ለመሆናቸው የኢትዮጵያ አሻራ ህንድ ውስጥም የተገኘ የሚታይባቸው አጋጣሚዎች በጣም ሰፊዎች ናቸው። ይሄ የዓለም የሚስማማበት ነው። ስለዚህ ኢትዮጵያውያን በዛ ከ3000 እና ከ4000 ዓመት በፊት ሰው ሰራሽ ሐይቆችን በመገንባት፣ ከላሊበላ ከአክሱም የሚበልጡ ሐውልቶችን፣ የግብጽ ፒራሚዶችን በማነጽ ትልልቅ ስራ የሰሩ አባቶች ናቸው ወይም ደግሞ ህዝቦች ናቸው።
ኢትዮጵያ እኮ እስከ ስናር የሚደርስ እኮ ግዛት ነበራት። ኢትዮጵያ እኮ እስከ ማዳጋስከር የሚደርስ ግዛት ነበራት። ኢትዮጵያ እኮ ደቡብ የመን ድረስ እዛ ላይ አልፋ እኮ አረቢያን ሁሉ ትገዛ ነበረ። እና እነሱ ግዛቶች አሉ ዛሬ? የሉም እኮ። ስለዚህ በየዘመኑ ያልፋል። በየዘመኑ እንዲህ አይነት ነገር ያጋጥማል። ኃይለኛ ስትሆን ግዛት ይሰፋል።
ስለ ስልጣኔ ስነሳ ቁሳዊ ፍሬዎች በቀዳሚነት ሲነሱ ቢስተዋልም ዘመን የማይሽረው የስልጣኔ መሰረቶችን በዘመናት ሂደት ያካበትናቸው ሃይማኖታዊና ባህላዊ እሴቶቻችን ናቸው። ቁሳዊ ስልጣኔ ፍሬዎቻችን በተለያዩ ምክንያቶች ሲወድሙና ሲጠፉ እንደ ሀገር ኢትዮጵያዊ ማንነታችን ጠብቀንና አስጠብቀን ለሺህ ዘመናት ዋስትና ሆነው የታደጉን እነዚሁ እሴቶቻችን ናቸውና።
የመከባበር ባህል ከጫፍ እስከ ጫፍ፣ ከሰሜን ተነስተህ ደቡብ እስከምትገባ ድረስ የኢትዮጵያዊ ባህል በተመሳሳይ ሁኔታ በየቤቱ ታገኘዋለህ። ኦሮሞም ጋር ብትሄድ፣ አማራው ጋር ብትሄድ፣ ትግሬው ጋር ብትሄድ፣ ወላይታው ጋር ብትሄድ ተከባብሮ የመኖር፣ እንግዳ የማስተናገዱ ባህል ራሱ የጋራ እሴታችን አይደለም እንዴ? የጋራ እንደው ህያው ሆኖ የምታየው ባህላችን አይደለም እንዴ? ማጋ ነው የትኛው የኢትዮጵያ ብሔረሰብ ጋር ሄደህ ነው እንግዳ የሚባረው? እንግዳ እንዴት ነው የሚቀበለው? የሰሜኑም፣ የደቡብ፣ የምስራቁም፣ የምዕራቡም ተመሳሳይ በሆነ አይነት መልኩ ማግኘት ይችላል። በቅርስም ደረጃ እዚሁ ማለት ነው።
የአሁኑ ዘመን የዝሆን ያህል የገዘፈ ነገር ነው ይዞብህ የሚመጣው። አንተ ትንሽ ሆነ እና ጨፈላልቆ ነው የሚያልፈው። በዝሆን ክብደትና ግዙፍነት በትንሽ የቁጫጭ አቅም ውስጥ ነው ያለው። የሚመጡት ነገሮች በጣም ብዙ ናቸው። ስለዚህ የመቋቋም አቅምህ አነስተኛ ስለሆነ ቀስ በቀስ reserve ካላረግን፣ ካልጠበቅናቸው እየተጨፈለቅን፣ እየጠፋን፣ እየተዋሃድንና ወደ ሌላው ዓለም ነው ኢትዮጵያዊ የሚል ሀሳብ ራሱ እየጠፋ ነው የሚሄደው። እና ስለዚህ ላለመጥፋት ትልቁ ነገር አልጠፋም። መጥፋት አለብኝ የለብኝም።
አዲስ አበባ ዩኒቨርሲቲን መርቀው ንግግር ሲያደርጉ ኃይለ ሥላሴ ሀገራዊ ልማዳችንን እንዳንዘነጋ ነው ያሉት። ለትውልዱ ሲናገር ረጅም ንግግር ነው የተናገሩት። ሳይንሱንም ተማሩ፣ ኑሮ ዘዴውንም ተማሩ፣ ኢኮኖሚክስንም ተማሩ፣ ሁሉንም ተማሩ። ይሄ የምትወስዱት እውቀት ግን ሀገራዊ የሆነውን ልማዳችንን እንዳያቋርጠው ከሀገራችን እውቀት ጋር እናያይዘው ነው ያሉት። ይሄ ትልቅ መልእክት ነው።
ኢትዮጵያ የራሷን ፊደል በመቅረጽ ለቀለም ብርሃን በር በመክፈት ቀዳሚ ከሚባሉት ሀገራት አንዷ ብትሆንም ከማይምነት የተላቀቀው ሕዝብ እጅግ ጥቂት ሆኖ ለብዙ ዘመናት ቆይቷል። አብዛኛው ሕዝቧም በትምህርት የዳበረ ንቃተ ሕሊና ውስጥ አለማለፉ ለመብቱ የሚታገል የተደራጀ የነቃ ማህበረሰብ ማፍራት እንዳይቻል ማነቆ ሆኖ ቆይቷል።
አሁኑ ቴክኖሎጂ ላይ የደረሰችው ራሻ ቀድማ የትምህርት ፖሊሲ አካሄዱ ልክ እንዳልሆነ ተረዳች። ስለዚህ የራሷን ምን አደረገች? Divert አደረገች እና ምን አደረገችው? ተግባር ተኮር አደረገችው። እኔ ዶክተር መሆን እፈልጋለሁ፣ የሚያስተምሩኝ ግን ዶክተርነትን የማያበረታታ የማይገናኝ ስለሆነ ዶክተር መሆኑ ይቀራል። እነሱ ያንን ተረዱና ምን አደረጉት? በዝንባሌያቸው ወጣቶች እንዲሆኑ አመራማሪና ሁልጊዜ challenge የሚፈጥር የትምህርት ስርዓት ዘረጉ። ከዛ አሜሪካን በ1950ዎቹ immediately shift አደረገችና የሩሲያን ፖሊሲ ተከተለች። ለዚህ ነው ሁለቱ መጀመሪያ ቀድመው ነጥረው የወጡት፣ ቀድመው ስለነቁ። የእኛ ትምህርት ግን አሁንም እኮ ያ ነው። እኔ አልነቃንም የሚለው ዛሬ እኮ የነጭ ቴክኖሎጂ በየ24 ሰዓቱ አይገባም እንዴ?
እኛ የነጮችን ከ19ኛው መቶ ክፍለ ዘመን ከ1920 ምናምን እኮ ጀምሮ የነጮችን I think እንደውም ከቀዳማዊ ምኒልክ ማነው ከአጼ ምኒልክ ዳግማዊ ምኒልክ ጀምሮ ይመስለኛል እንቅስቃሴው ያለው። ከዛን ጊዜ ጀምሮ እኮ የእነሱን እየተከተለ ምንድን ነው ታዲያ አላደግም? አንድም ነገር ጠብ የሚል ነገር መፍጠር ያልቻልነው ለምንድን ነው? የትምህርት ፖሊሲው ራሱ ችግር ፈች ሳይሆን ችግር ፈጣሪ ነው።
ኢትዮጵያ ከቅድመ ታሪክ አንስቶ የተከማቸ የስልጣኔ ቅርስና ውርስ ያላት ሀገር ብትሆንም በዘመናዊ የሀገራችን የትምህርት ካሪኩለም እንዲካተት አለመደረጉ ትውልዱን ለሀገሩ ባህልና ታሪክ ባይተዋርም እንዲሆን አድርጓል።
አንዳንድ ቦታ አለባበሳችንን፣ አንዳንድ ቦታ አመጋገባችንን፣ አንዳንድ ቦታ አመራረታችንን የገለወጠው ብዙ ነገር አለ። ስለዚህ ይሄን በማጣታችን የራሳችንን አጣን። የመጀመሪያው ትልቁ ነገር ራሴ ሀብተወልድ እንደሆን ሀብተወልድ የሚሆነውን መሆን ያለበትን ነገር ማግኘት ነው ያለበት። ሀብተወልድ በሌላ ቅጥ ከሆነ ጠፍቷል ማለት ነው። ጠፍቷል ማለት ነው። ስለዚህ ስለ ጠፋ ሰው ነው የምናወራው ማለት ነው።
የሰጠኸውን ነው አይደለም የምታጭደው። ከየት መጣ ነው? ዓላማ የሌለው ትምህርት ነበር ስትሰጥ የነበረው። ወደ ዓላማህ የሚወስደውም ዘዴ ተከትለህ አይደለም የምትሰጠው። የቀረጽከውም ይዘት ራሱ ይህንን ሞራልን ጠብቆ የሚመጣ አይነት፣ መከባበርን አስይዞ የሚመጣ አይነት፣ የታላቅና የታናሽን ከበሬታ ይዞ የሚመጣ አይነት ቅርጽ የለውም። ከዛ እኮ ነው የሚመጣው። እዛ ላይ ከወደክ ይህንን ነው የምታመርተው። ምርት እኮ ነው የምታመርተው አይደለም?
በማስተምርበት ሰዓት አይጽፍም። የሆነ ተማሪ ዝም ብሎ አጎንብሶ የሚጽፍ ይመስላል። እኔ እከታተለዋለሁ። ከዛ ሄጄ ትንሽ ካሉት ተማሪዎች እድሜው ሄደት ያለ ነው፣ 25 26 ዓመት ላይ ይሆናል። ከዛ ለምን አትጽፍም ብዬ በምሄድበት ሰዓት ሳየው ድረስ እጭ ምን አገባሽ አለኝ። እንግዲህ እስከዚህ ድረስ ነው የአሁኑ ተማሪ ስነ ምግባር ማለት ነው።
ከሀገሪቱ አኳያ ስናየው እኔ አሁን ብዙ ትምህርት ቤቶች አይቻለሁ። ሰውን ከማክበር አኳያ፣ መምህራኖችን ከማክበር አኳያ፣ የአብሮነትን እንትን ከማለት አኳያ ግብረገብ ትምህርት አይኖርም እንጂ በሰውነታቸው በሰውኛ አስተሳሰባቸው መልካሞች ናቸው ብዬ አስባለሁ። ለምን conflict የለም፣ ይቻቻላሉ፣ አብረው ይኖራሉ፣ በጋራ ያነባሉ፣ በጋራ አንድ ነገር share ያደርጋሉ። ምንም በሌለበት ትንሽ ነገር ብንጨምርበት ደግሞ በተለይ ግብረገብ የሚባለውን ነገር በ curriculum ውስጥ ተካቶ ቢመጣና ብናስተምራቸው እነዚህ ልጆች ምንም ነገር የሚያስቸግር ነገር ወዲያውኑ ወደ መስመር የሚገቡበት system ነው ያለውና ማህበረሰቡ ላይ ተጽዕኖ መፍጠር ማህበረሰቡ የሚፈጥርበት ተጽዕኖ እኛ ላይ ከፍተኛ ችግር ያለውና ያ ነው ማህበረሰቡ ራሱ ማየት አለበት ብዬ አስባለሁ።
ጥሩ ውጤታማ ያልሆነ ገበሬ ድሮም ሰካራም ስንፍናው ሌላ ስንፍና መልሶ ይወልዳል። ስለዚህ የሞራል ችግር ከአንተ ውጤታማነት ጋር ተያይዞም የሚሄድ ነገር ነው። ስለዚህ እዛ ውጤታማነት ነገር ላይ መስራት ይጠበቅብናል። በትምህርት ስርዓት ውስጥ ሞራልን በተመለከተ የምናስገባው ነገር እንዳለ ሆኖ በሃይማኖት ተቋም አግባብ እንደ ተቋቋሙበት አግባብ የሚሰሩት ስራ እንዳለ ሆኖ በቤቶቻችን ውስጥ የምንሰራቸው እንደ አባት፣ እንደ እናት፣ እንደ እህት፣ እንደ ወንድም፣ እንደ ታላቅ የምንሰራቸው ስራ ሆኖ እንዳለ ሆኖ እያንዳንዱ በሚሰለፍበት ሙያ ውጤታማ እንዲሆን መጣር ያስፈልጋል። መጣር ያስፈልጋል። ውጤታማ ከሆነ ጋጠ ወጥ አይደለም። ውጤታማ ከሆነ ለፍቶ መኖርን፣ ማግኘትን፣ መከበርን፣ ማክበርን እየተለማመደ ይሄዳል።
ስነ ምግባር ማለት እንደ የማህበረሰቡ ነው። መጥፎ ስነ ምግባርና ጥሩ ስነ ምግባር በአንድ ማህበረሰብ እንደ አቀባበል ነው ጥሩ ነው መጥፎ ነው የሚባለው። እንደ ማህበረሰቡ ይለያያል። ጥሩ ስነ ምግባር የምንላቸው አሉ። አሁን እኛ እንደ ማህበረሰብ ተቀባይነት መከባበር፣ መቻቻል፣ ታላላቆቻችን ማክበር፣ መታዘዝ፣ ወላጆቻችንን ለታላላቆቻችን መታዘዝ፣ ማገዝም ይጨምራል። ይህንን
አዎ ያው ትምህርታችንን ተከታትለን እንማራለን እና ቅንነት ያው ለጓደኞቻችንም መልካም መልካም ማሰብ ማለት ነው። ጥሩ መሆን፣ ለሁሉም ሰው በጎ ነገር ማሰብ፣ ያን ተከትለን ብንሄድና ያው ቤተሰቦቻችንን ታላላቅ የሚለንን ተከትለን ብንሄድ መምህሮች የሚያስተምሩን ነገር በደንብ ተከታትለን ብንሄድ ሀገራችን ታድጋለች ብለን እናስባለን።
በዋናነት ስለ ስነ ምግባር የምማረው ከቤተሰብ ነው። ከቤተሰብ ቀጥሎ ደግሞ ከማህበረሰቤ ነው የምማረው። ከቤተሰብ ሲባል እኔም ብቻ ሳልሆን የትኛውም ኢትዮጵያዊ ቢሆን የራሱ የሆነ እሴት አለው። ለምሳሌ ቤት ውስጥ በስርዓት ከመመገብ ነው ሁሉም ነገር የሚጀምረው። ከስርዓት ከመመገብ አንስቶ ደግሞ ለታላላቅ መልስ አለመመለስ የሚባል ነገር አለ በልጅነት የማውቀው። ከዛ ቀጥሎ ደግሞ ያው ማክበር የሚባለው ትልቅም ብቻ ሳይሆን በእድሜ የሚበልጠንን ሰው 1 አመት የሚሆን 2 አመት ለሱ መታዘዝ አለብን በሚለው መርህ ነው ያደግኩት ማለት ነው።
ጨለማ አይደለም የሚታየኝ፣ ብርሃን ነው የሚታየኝ። ስለዚህ ቅድም ጠቀስ እንዳደረግኩልህ ኢትዮጵያ የ15 ዓመት ፍኖተ ካርታ አዘጋጅተን እንቅስቃሴ ውስጥ ናት። ላለፉት 24 ዓመት አካባቢ ስንጠቀምበት የነበረውንም ፖሊሲ እያሻሻልነው ነው። ለዚህ ቁርጠኛና ambition ካልሆንን፣ ተስፈኞች ካለን መጥፋት የምንጀምረው ገና ከመጀመሪያው ነው።
ኢትዮጵያ ያጋጠማትን ፈተና እርግጥ ነው ለብዙዎች መፈናቀል፣ ለብዙዎች ህልፈት ምክንያት በመሆኑ ስጋት የሚያጭርና ተስፋ የሚያሳጣ የልብ ስራት ቢያስከትልም የትኛውም ችግር ኢትዮጵያን የማፍረስ አቅም አይኖሩም። ምክንያቱም እርስ በርስ የተሳሰርንበት መንገድ በራሱ በጽኑ መሰረት ላይ የቆመ በመሆኑ።
አዎ፣ አንድም እንደ እምነቴ እኔ በእግዚአብሔር እርዳታ፣ ሁለተኛ ነገር ደግሞ ሌላው ጋር ያለው መሰናሰልና እኛ ጋር ያለው መሰናሰል አንድ አይደለም። ገብቶሃል? እኛ ጋር ህብረተሰብ አንድ የሚሆንበት የሚገነባበት አካሄድ የሚገናኝበት አካሄድ የተለያየ ነው። ለምሳሌ ወታደር ሆኖ በሆነ አጋጣሚ የሆነ ግዛት ይሄዳል። ከሰሜን ከትግራይ ተነስቶ ጋምቤላ ይሄዳል። የድሮ ወታደር ጋምቤላ ሄዶ እዛ አካባቢ ያለውን ግዳጅ ከፈጸመ በኋላ፣ እዛ አካባቢ ከሰራ በኋላ እዛው ርስት ተሰጥቶት ይኖራል። እዛ ያሉትን ሰዎች ያገባል። እዛ ይዋለዳል። ነጋዴ ሆኖ ከጅቡቲ አካባቢ ይነሳል። ጅማ ሄዶ ቡና ይዞ ሲመጣ እዛ ሄዶ የሚያርፍበት አንዲት ጅማ ያለች ሴትዮ ጋር ይመቻችና ይወልዳል። ልብ አድርግ። እንደዚህ እንደዚህ አይነት ነገሮች ይመጣሉ። እንደዚህ አይነት መሰናስሎች ይፈጠራሉ። ገብቶሃል? እንደዚህ አይነት ነገሮች እያደጉ እየተፈጠሩ ይሄዱና የሀገር አንድነቱን የሀገር ገመዱን የበለጠ ያጠናክሩታል። ስለዚህ እነዚህ ነገሮች ለመፍታት ለመነጣጠል በጣም አዳጋች ይሆናል። ይሄንን እድል ሌሎቹ ሀገሮች እንደኛ አግኝተውት ይሆን? ላይሆን ይችላል።
የሀገሪቷ ፖለቲከኞችም በእውነተኛ የሀገር ፍቅርና መንፈስ የተሻለች ኢትዮጵያ ለመገንባት ርብርብ ሊያደርጉ ይገባል። እንደ ሀገር የሚታዩን የቅርንጫፍ ማንነትና የዜግነት ፖለቲካን አጣጥሞ መሄድ የሚያስችል ምቹ የፖለቲካ ስርዓት መገንባትም እንዲሁ ያስፈልጋል።